ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የምንጊዜም አድማጮቻችን እንደምን አላችሁ? ዛሬም ለየት ባሉና አልሰማችኋቸውም ባልናቸው መረጃዎች ይዘን መጥተናል። አብራችሁን ቆዩ። አዲስ ለሆናችሁ ተመልካቾቻችን subscribe በማድረግ ቻናሉን በመቀላቀል በየጊዜው የሚለቀቁትን ቪዲዮዎች በቶሎ እንዲደርሱ ያድርጉ። ወደ ያዝነው መረጃ አለፍን። አርቲስት አለምሰገድ ተስፋዬ በተለይ በኮሜዲ ፊልሞቹ ተወዳጅነትን ያተረፈ ተዋናይ ሲሆን በአሁን ሰዓትም አሉ ከተባሉና ጥሩ ክፍያ ከሚጠይቁ አርቲስቶች ተርታ ይሰለፋል። አርቲስቱ ባለፈው ሕይወቱ ደስተኛ እንዳልሆነና በሱስ የተጨማለቀ ሕይወቱን ባለቤቱ እንዴት እንዳላቀቀችው ይናገራል። እስከ ቪዲዮ ፍጻሜ አብራችሁን በመቆየት ሙሉ መረጃውን ያድምጡ። አብዛኛውን ታዋቂ ሰዎች ከመታወቃቸው በፊትም ሆነ ከታወቁ በኋላ በሱስ ውስጥ ተዘፍቀውና የተለያዩ የሆኑ አደንዛዥ እጾችን ይጠቀሙ እንደነበር ይናገራሉ። ከነዚህም ውስጥ እንደነ ሰይፉ ፋንታሁን፣ ባቡጂና የመሳሰሉት ብዙ እውቅና ያላቸው ሰዎች ይገኙበታል። አለምሰገድ ተስፋዬ ከእነዚህ ውስጥ አንዱ ሲሆን እውቅና ከመምጣቱ በፊት ከሰፈር ልጆች ጋር እንደ ቀልድ የተጀመረው የጫት ሱስ ሕይወቱን አመሰቃቅሎት እንደነበርና ታዋቂነቱ እየጨመረ በመጣ ቁጥር የገንዘብ ገቢ መጠኑን በመጨመሩ ይበልጥ ከጫት ሱስ ወደ የተለያዩ አደንዛዥ እጾች ሱስ እያደገ መጥቶ ራሱን ወደ ጨለማ መንገድ እያመራ እንደነበር ይናገራል። ነገር ግን ይህ ሁሉ የትዳር አጋሩ የሆነችው ሰላምን ሲያገኝ እንዳስተካከለችውና ራሷን ጥላ የእሱን ሕይወት እንዳቀናችለት ይናገራል። ታዲያ አሁንም ቢሆን ጥሩ አቋም ላይ እንደሚገኝና ነገር ግን የድሮ ማንነቱ አሁንም ለመመለስ እንደሚያስቸግረው ተናግሯል። ተዋናይ አለምሰገድ ተስፋዬ በሀገራችን ተወዳጅ ከሆኑ የፊልም ተዋናዮች መካከል አንዱ ነው። አለምሰገድ ወደ ፊልሙ ኢንዱስትሪ የተቀላቀለው እንደ አንዳንዶቹ ተዋናዮች ሙያው የሚፈልገውን ትምህርት ወስዶ ሳይሆን በአጋጣሚ ነበር የተቀላቀለው። በእርግጥ አብዛኞቹ የሀገራችን አርቲስቶች ወደ ፊልሙ ኢንዱስትሪ የተቀላቀሉት ሙያው የሚፈልገውን ትምህርት ወስደው ሳይሆን ባላቸው የተክለ ሰውነት ወይም ተፈጥሮ በቸራቸው ሰው የማዝናናት አቅማቸው ነው። ሙያው የሚፈልገውን ትምህርት ሳይወስዱ ወደ ፊልሙ ኢንዱስትሪ የተቀላቀሉት ብዙ ሲሆኑ ከእነዚህም ውስጥ ፍስሐ ማንዴላ፣ ሰላም ተስፋዬ፣ ሄኖክ ወንድሙ፣ ማርያማዊት አባተ ይጠቀሳሉ። ታዲያ አለምሰገድ ተስፋዬ ሙያው የሚፈልገውን ትምህርት ሳይወስዱ ወደ ፊልሙ የተቀላቀሉት አርቲስቶች ውስጥ ይጠቀሳል። ተወዳጁ ተዋናይ አለምሰገድ ተስፋዬ ከ35 በላይ የሆኑ ፊልሞችን የሰራ ሲሆን በሰራባቸው ፊልሞች ከፍተኛ ቁጥር ያላቸው ተከታዮችን ማፍራት ችሏል። በዚህም ተዋናዩ በሀገራችን ከፍተኛ ተከፋይ እንዲሆን አድርጎታል። ታዲያ የአርቲስት ትዳር መስርቶ እየኖረ ቢሆንም ከቅርብ ጊዜ ወዲህ ተዋናዩ ከትዳር አጋሩ ጋር ተለያይቷል በሚል በማህበራዊ ሚዲያ እየተራገበ ነበር። ተወዳጁ ተዋናይ አለምሰገድ ተስፋዬ በቅርቡ ትዳር ከመሰረቱ የሀገራችን አርቲስቶች መካከል ይጠቀሳል። ትውልድና እድገቱ በመዲናችን አዲስ አበባ በተለምዶ ብስራተ ገብርኤል የሆነው ተዋናዩ የትዳር አጋሩ የሆነችው ሰላም ትውልድና እድገቷ እሱ ባደገበት ብስራተ ገብርኤል አካባቢ ነው። ሰላም ትውልድና እድገቷ እዚህ ኢትዮጵያ ውስጥ ቢሆንም ለትምህርት ስዊድን ከሄደች በኋላ በዛው በሀገረ ስዊድን ኑሮዋን አደረገች። ታዲያ ሰላም በአንድ ወቅት ለእረፍት ወደ ኢትዮጵያ ትመጣለች። በዚህ ጊዜ ነበር ባለቤቷ የሆነውን ተወዳጅ ተዋናይ አለምሰገድ ተስፋዬን የተዋወቀችው። ሰላም እራቷን ለመብላት ከቤተሰቦቿ ጋር ወደ አንድ ታዋቂ የሆነ ሬስቶራንት ትሄዳለች። በሆቴሉም ተወዳጁ የሆነው ተዋናይ አለምሰገድ ተስፋዬ ከጓደኞቹ ጋር እየተዝናና ነበር። አርቲስቱና ጓደኞቹም የሰላምን ቤተሰቦች ያውቋቸው ስለነበር ሰላምታ ተቀያየሩ። ቀጥሎም አብረው ተቀላቅለው መጫወት ጀመሩ። በዚህም ጊዜ ተዋናዩና ጓደኞቹ ሰላምን መተዋወቅ ቻሉ። የሰላም ቤተሰቦች አለምሰገድን በሰራቸው ፊልሞችም ሆነ በሰፈርም ያውቁት ስለነበረ ስለሰራቸው ፊልሞች እያነሱ መጫወት ጀመሩ። ሰላም ከኢትዮጵያ ከወጣች ብዙ ጊዜዋ ስለነበረ በተጨማሪም አማርኛ ፊልሞችንም ስለማትከታተል የፊልም ተዋናይ እንደሆነ አታውቅም ነበር። ከተዋወቁም በኋላ ተዋናዩ ቁም ነገረኛ እንደሆኑ አወቁ። ከዚያ ቀንም በኋላ ወደ ስዊድን እስክትመለስ ድረስ ከእሱ ጋር በጓደኝነት ቆንጆ የሆኑ ጊዜያቶችን አሳለፈች። በነበራቸው የትንሽ ቀን ትውውቅ በደንብ በመግባባታቸው ግንኙነታቸው ጠነከረ። በሂደትም ግንኙነታቸው መስመር መስመሩን እየያዘ መጣ። ሰላምም ኑሮዋ ስዊድን ቢሆንም ከተዋናዩ ጋር የፍቅር ግንኙነት በመጀመሯ ወደ ኢትዮጵያ መመላለስ ጀመረች። ቀጥሎም ቤተሰቦቻቸው ብቻ በሚገኙበት ጋብቻን ፈጸሙ። አለምሰገድ ትዳር ስለመፈጸሙ በማህበራዊ ሚዲያዎችም ሆነ በየትኛውም መገናኛ ብዙሃን ላይ አልገለጸም ነበረ። ተዋናዩ ትዳር እንደመሰረተ ለመጀመሪያ ጊዜ ይፋ ያደረገው በሰይፉ ፋንታሁን ታዲያስ አዲስ በተሰኘ ፕሮግራም ነበር። ጥንዶቹም ትዳር ከመሰረቱ በኋላ ኑሯቸውን ያደረጉት ስዊድን ሲሆን አለምሰገድም የፊልም ስራ ሲኖረው ብቻ ወደ ሀገሩ ይመላለሳል። ተወዳጁ አለምሰገድ ተስፋዬ ትዳር ከመሰረተ በኋላም በማህበራዊ ሚዲያን በሚለቃቸው ፎቶዎች አብዛኛውን ጊዜ ብቻውን በመሆኑና ኑሮውን በኢትዮጵያ በማድረጉ በዚህ ምክንያት ተዋናዩ ከትዳር አጋሩ ጋር ተለያይቷል በሚል በማህበራዊ ሚዲያ ሊሰራጭ ቻለ? ነገር ግን በማህበራዊ ሚዲያ የተራገበው ከትዳር አጋሩ ጋር ተለያይቷል የሚለው መረጃ የሐሰት እንደሆነ ለማወቅ ተችሏል። አለምሰገድ በትዳር ህይወቱ ደስተኛ ሲሆን ከባለቤቱ ጋርም በፊልሙ ኢንዱስትሪ አንድ ላይ በመሆን ለመስራት እየተንቀሳቀሱ እንደሚገኙ ይናገራሉ። ነገር ግን ከባለቤቱ ጋር ተለያይቶ ሳይሆን በመሃላቸው አለመግባባት መፈጠሩ ለትንሽ ጊዜ ወደ ሀገሩ ኢትዮጵያ ተመልሶ እንደነበረና ያለመግባባታቸው መንስኤም የድሮ ማንነቱ ማለትም ሱስ ውስጥ የነበረበት ጊዜ እየመጣበት ነበር። በነበሩበት ሀገር ስዊድን ውስጥ ምንም አይነት የሱስ ነገሮች አልነበሩም። ከጓደኞቹም ተለይቶ መቆየቱ በውስጡ ጭንቀትን ስለፈጠረበት ለትንሽ ጊዜያት ወደ ሀገሩ በመመለስ ከጓደኞቹ ጋር ራሱን ለማረጋጋት መሞከሩን ጠቅሷል። ይሁን እንጂ ታዲያ የጊዜያዊ ነገር እንደነበረና ከሚስቱ ጋር በአሁን ሰዓት ጥሩ ፍቅር ውስጥ እንደሆኑና አብረው እንደሚኖሩም ተናግሯል። ተከታታዮቻችን ለዛሬ ያቀረብንላችሁ መረጃ ይህን ይመስል ነበር። Like፣ share፣ subscribe በማድረግ የቻናሉ ቤተሰብ በመሆን በየጊዜው የሚለቀቁትን መረጃዎች ቶሎ ቶሎ እንዲደርሱ ያድርጉ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የምንጊዜም አድማጮቻችን እንደምን አላችሁ? ዛሬም ለየት ባሉና አልሰማችኋቸውም ባልናቸው መረጃዎች ይዘን መጥተናል። አብራችሁን ቆዩ። አዲስ ለሆናችሁ ተመልካቾቻችን subscribe በማድረግ ቻናሉን በመቀላቀል በየጊዜው የሚለቀቁትን ቪዲዮዎች በቶሎ እንዲደርሱት ያድርጉ። ወደ ያዝነው መረጃ አለፍን። አርቲስት አለምሰገድ ተስፋዬ በተለይ በኮሜዲ ፊልሞቹ ተወዳጅነትን ያተረፈ ተዋናይ ሲሆን በአሁን ሰዓትም አሉ ከተባሉና ጥሩ ክፍያ ከሚጠይቁ አርቲስቶች ተርታ ይሰለፋል። አርቲስቱ ባለፈው ሕይወቱ ደስተኛ እንዳልሆነና በሱስ የተጨማለቀ ሕይወቱን ባለቤቱ እንዴት እንዳላቀቀችው ይናገራል። እስከ ቪዲዮ ፍጻሜ አብራችሁን በመቆየት ሙሉ መረጃውን ያድምጡ። አብዛኛውን ታዋቂ ሰዎች ከመታወቃቸው በፊትም ሆነ ከታወቁ በኋላ በሱስ ውስጥ ተዘፍቀውና የተለያዩ የሆኑ አደንዛዥ እጾችን ይጠቀሙ እንደነበር ይናገራሉ። ከነዚህም ውስጥ እንደነ ሰይፉ ፋንታሁን፣ ባቡጂና የመሳሰሉት ብዙ እውቅና ያላቸው ሰዎች ይገኙበታል። አለምሰገድ ተስፋዬ ከእነዚህ ውስጥ አንዱ ሲሆን እውቅና ከመምጣቱ በፊት ከሰፈር ልጆች ጋር እንደ ቀልድ የተጀመረው የጫት ሱስ ሕይወቱን አመሰቃቅሎት እንደነበርና ታዋቂነቱ እየጨመረ በመጣ ቁጥር የገንዘብ ገቢ መጠኑን በመጨመሩ ይበልጥ ከጫት ሱስ ወደ የተለያዩ አደንዛዥ እጾች ሱስ እያደገ መጥቶ ራሱን ወደ ጨለማ መንገድ እያመራ እንደነበር ይናገራል። ነገር ግን ይህ ሁሉ የትዳር አጋሩ የሆነችው ሰላምን ሲያገኝ እንዳስተካከለችውና ራሷን ጥላ የእሱን ሕይወት እንዳቀናችለት ይናገራል። ታዲያ አሁንም ቢሆን ጥሩ አቋም ላይ እንደሚገኝና ነገር ግን የድሮ ማንነቱ አሁንም ለመመለስ እንደሚያስቸግረው ተናግሯል። ተዋናይ አለምሰገድ ተስፋዬ በሀገራችን ተወዳጅ ከሆኑ የፊልም ተዋናዮች መካከል አንዱ ነው። አለምሰገድ ወደ ፊልሙ ኢንዱስትሪ የተቀላቀለው እንደ አንዳንዶቹ ተዋናዮች ሙያው የሚፈልገውን ትምህርት ወስዶ ሳይሆን በአጋጣሚ ነበር የተቀላቀለው። በእርግጥ አብዛኞቹ የሀገራችን አርቲስቶች ወደ ፊልሙ ኢንዱስትሪ የተቀላቀሉት ሙያው የሚፈልገውን ትምህርት ወስደው ሳይሆን ባላቸው የተክለ ሰውነት ወይም ተፈጥሮ በቸራቸው ሰው የማዝናናት አቅማቸው ነው። ሙያው የሚፈልገውን ትምህርት